ኧረ በስመ አብ፣ ኤፍሬም ምን ሆኖ ነው? እናንተ ወንድ ልጅ እንደዚህ ሲዋረድ አይቼ አላቅም። አለማወቅ ምንም ማለት አይደለም፣ በእርግጥ ምንም ማለት አይደለም፣ ግን ቢያንስ ትንሽ ትንሽ መሞከር ያቅታል። ፋፉ ደግሞ ከሚገባ በላይ በጣም ደስ ብሎት ቃላቱላ ጠፍቶበት ሲያለቅሱላ ነበር። እኔ ግን ስጦታውን ይህንን አልነበረም የጠበኩት። ቤተሰብ ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች ሰላማችሁ ይብዛልን። ዛሬ በጣም በርካታ ደስ የሚልና የሚያስቅ ነገር አይተናል። እንደሚታወቀው የረሙ ፕሮግራም ላይ እጅግ በጣም ብዙ ሰው ተገኝቷል። ያልተደሰተ ሰው የለም እና 100,000 የገባበትን በሚገርም የጓደኝነት ጥግ በተሞላበት ብዙ ሰዎች በተባበሩበት ወይም ደግሞ አራት ሁለት ባልና ሚስት ሁለት ባልና ሚስት ሆኖ አራት ጥንዶች ሆነው እንግዲህ የሚወዱትንና የሚያከብሩትን ዲያስፖራ ልበላችሁ። ዲያስፖራ ሲሆን እኮ ጠብር ግፍ የማይልለት የለም አይደል? በቃ ይችም ዲያስፖራ ስለሆነች እነ ሪች ጠብር ግፍ ብለው እነ ኮምፒውተር ጠብር ግፍ ብለው ሲያናግሯት፣ ኤፍሬም ግን ግራ ተጋብቶ እኛንም ግራ አጋባም ማለት ነው። እና ቤተሰቦቼ እኔ በመጀመሪያ ነገር የፍቅርና የፋፉ ደስ መባባል ወይንም ደግሞ ከልብ ይቅርታ መጠያየቅ ከምንም በላይ በጣም አስደስቶኛል ማለት ነው። ፋፉ እንግዲህ ዛሬ በሚገርም በዓል የስጦታ ፍቅር እኮ ስጦታ ትስጥ፣ በቃ ከሰጠች ከአሁን በፊትም አይቻለሁ ብዙ ነገር ነው የምትሰጠው። እኔ ግን አንድ ነገር ነበር የጠበኩት ከስጦታው ውስጥ፣ እውነት ይሄ ሁሉም ሶስቱም ፎቶ ሳይሆን በተለይ የመጀመሪያው ገና እንትን ሲል በቃ የእምነታቸው የሆነ ለእምነታቸው በሚጠቅም ነገር መስሎኝ ነበረ በጉጉት ስጠብቅ የነበረው። ነገር ግን የራሳቸው ፎቶ ነው። ግን በዚህ ልክ የረሱ ፎቶና የእሱና የፍቅርና የእሱ ፎቶ አንድ ላይ ሆኖ ማየት ያስደሰተው እኔ አልገረመኝም። ማለት ማለኝ አልገባኝም ማለት ነው። ከአሁን በፊት እኮ ሲሰጣት በፍቅር ያው ስጦታ ታውቃላችሁ፣ ዛሬ ደግመዋለች። ግን ያንን አይነት ሆኖ እሷ ያሰራችበት የፎቶ frame style ኡ የሚገርማችሁ ነገር በጣም ውድ ነው፣ በጣም ውድ ነው ከምላችሁ በላይ። እኔ ጠይቄ ከ3,000 ብር በላይ ነው የተባልኩት ማለት ነው። እና እንግዲህ አሁን ቀንሶ ይሁን ምን ይሁን አላውቅም። ስለዚህ ጓደኝነት በብር ይገለጻል ወይንም ደግሞ ጓደኝነት በብር ማለት በብር የሆነ ብርና አስመልክቶ ምናምን ነገር የምትሉ አላችሁ። ለምትወዱ ሰው የምትከፍሉትን መስዋዕትነት የምትከፍሉትን ነው የሚያሳየው እዚህ ጋር። ሲቀጥል ደግሞ የመዋደዳቸውን እና እንዲሁም ደግሞ ልብስ ገዝታለታለች። ሱፍ ታውቃላችሁ፣ ሱፍ በጣም ውድ ነው። እንግዲህ ሱፍ ፋፉ ላይ የድሮ ልብስ እንደዚህ የሆነ ሱፍ ምናምን ሲለብስ ነፍሱን ይማርና አስፋው መሸሻን ካስታወሳችሁ አንዳንድ ጊዜ እሱን ነገር ይመስለኛል ፀጉሩን ጭብርር ምናምን ነገር ሲያደርገው ሁላ ማለት ነው። እና ፍቅር እንግዲህ ዛሬ በጣም የተቀየማትን ያስከፋትን ፋፉን ይቅርታ ጠይቀዋለች። እኔ ግን በባለፈው ዕለታ እንደዛ ስራ አስለቅሳት እንደው በቃ ትናደዳለች ብዬ ነበረ። እሷ ግን በተለይ ከዚህ ከጥቁር ለብሰው ከተነሱት ፎቶ ስጦታ ይልቅ በባለፈው በተጣሉበት ፎቶ ትልቅ መልእክት አስተላልፋበታለች ማለት ነው። እሱንም ሲያይ ደግሞ ፋፉ እንግዲህ አልቅሷል ማለት ነው። በጣም ደስ ብሎኛል። እንኳን ደስ ያላችሁ። ወደ እንግሊዘኛው part ጋር እንሂድ እስኪ። እንደው what ና where እንደው where are from ማለት ያቅተናል። እስኪ ኤፍሬም የተማረበትን ትምህርት እናየተን ቢንገሩን። ኤፍሬም በምንድን ነው የተማረው እንዴ? በጆሮ ነው ወይንስ ባናቱ ላይ ነው የሄደው? እንዲህ በስመ አብ፣ ትንሹ ልጅ እንኳን እኮ ያቅሙን ሲሞክር እሱ ጭራሽ እንትን አይደለም ብግር ምንም የለም። በነገራችን ላይ ትልልቅ ፓርቲ ላይ እንኳን ፕሬዚዳንቷ እንኳን ሄደው ራሱ በእንግሊዘኛ ሲያወሯቸው እነሱ የመለሱት በአማርኛ ነበረ እና በጣም ኩራት ተሰምቷቸው ደገመችው የኃይለ ስላሴን ጊዜ ነው ምናምን እየተባሉ ሲባሉ ነበረ። ፕሬዚዳንቷቸው ማን ናቸው? ፕሬዚዳንቷን አላውቅም፣ ስማቸው ጠፍቶብኝ ማለት ነው። ያው ፖለቲካ ላይ ስለሌለውበት ነው፣ ይቅርታ አድርጉልኝ። እና ኤፍሬምም በአማርኛነቱ ባለመደራደሩ I know በጣም ደስ ብሎኛል። ነገር ግን ደግሞ ትንሽ ማንም እንግዳ ሲመጣብን እንኳን እነ ሪች እና እነ እንትን እንኳን ሲሞክሩ እሱ ትንሽ አወለካፈም እንኳን መሞከር አቅተዋል ነው ወይስ ድንገት ስለሆነበት አላውቅም። እና ልጅቷ ግን wow በጣም ነው የተናገረችው እንግሊዝኛ ጠጥተዋለች ማለት ነው። ደግሞ ኢትዮጵያዊ ትመስል የሆነ የእነኝህ ጥቁር አፍሪካዎች የሉም እነሱን ነገር ትመስላለች። እና በቃ ብሩኬ ማነኝ ኤፍሬም በጣም ግራ ተጋባ ማለት ነው። እንግዲህ ብሩክ ጓደኛ የት ነው ያለው? የት ነው ሄደው? ወይኔ ብሩክ ያለመኖር ዲያስፖራ ድረስ አንተን ሊፈልግ መጥቶ ከአሜሪካ ድረስ ከሎስ አንጀለስ ለዛውም አመለጠ፣ አባቴ አመለጠ። ወይኔ ወይኔ ቀለጠስ ቀለጥክ ማለት ነው። ለማንኛውም እንግዲህ ቀጣይ part ምን ይሆን የሚለውን አናውቅም፣ በጉጉት እንጠብቃለን። ምክንያቱም ዊናን ሊጠራ ሄዷል። እንግዲህ የድረሱልኝ ጥሪ ነው ወደ ዊና ጋር ያስተላልፈው። ምክንያቱም ማንም የለውማ። ብሩኬ ቢኖር እንግዲህ ቶሎ ብሎ ብሩኬ ጋር ይደውል ነበር። ለማንኛውም ግን ኤፍሬም በዚህ መልኩ ተበልተሃል።
ያልሳቅኩት ሳቅ አትጠይቁኝ ብቻ። ለማንኛውም ቪዲዮዬን እንዴት አያችሁ? ደስ ብሏችኋል አይደል?